የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል። በቁም ነገር መድረክ ሰው ከሰው ይለያል። ሰው ከሰው ይለያል።
በቃላት ተገልጸው የማያልቁ ብዙ ደግ ገጽታዎች አሉ። ከእነዚህ ደግ ገጽታዎች ውስጥ በራሱ አቋም የጸና፣ ከነፈሰውና ካጎበደደው ጋር አብሮ የማያጎበድድ፣ ቆራጥ፣ ላመነበት ነገር ወደኋላ የማይል ወንድም ነው። እምነቱን በግልጽ የሚናገር፣ የማይሸሽግ፣ በአገሩ ላይ የማይደራደር ወንድም ነው። አድማስ ነገ የሚኮረፍ አይነት ግለሰብ አይደለም። በእኔ በራሴ የገጠመኝን አንድ ነገር ባነሳ ደስ ይለኛል በዚህ ምሽት። አንድ ቀን ማታ ወንድሜ አድማሱ ከከተማ ወደ ቤት ራይድ እንድሰጠው ጠየቀኝ። ያው የአገር ሁኔታ የማይንገበግበን በመሆናችን እየሄድን በተወሰነ የፖለቲካ ሁኔታ ላይ ውይይት ጀመርን። አለመግባባት ተፈጠረ። አድማሱ ተቆጣ። እኔም ቁጣውን በቁጣ መለስኩ። የከረረ ንግግር አደረግን። በመጨረሻም ቤቱ ሲደርስ ውረድልኝ ብዬ አስወርጄ ነገ አነጋግረዋለሁ የሚለኝም ሀሳብ አልነበረኝም። ወደ ቤቴ እንደገነፈልኩ ሄድኩኝ። በማግስቱ ግን አድማሱን በአጋጣሚ ሳገኘው ትናንት የነበረውን ሁኔታ የሚያስታውሰውም አልመሰለኝም። ሁለት እጆቹን አቅፎ ጌትሽ ብሎ አቅፎ ሳመኝ። የኔ ልብ ተረታ። እንዲህ አይነት ሰው ከየት ይገኛል? ዋሽቶ የሚያስታርቅ፣ ይቅር ባይ፣ ነገሮችን በእኩልነት የሚያይ፣ አመዛዛኝ የሆነ ትልቅ ሰው በመካከላችን ዛሬ በመገኘቱና ለሱ ይሄን ክብር በመሰጠቱ ከልብ የተሰማኝን ደስታ መግለጽ እወዳለሁ። ወንድሜ አድማሱ፣ እንኳን ለዚህ ቀን አደረሰህ። ዕድሜ፣ ጤና፣ ፍቅር ሰጥቶ አንተም እንደዚህ አይነት የሚታደሉ ሰዎችን ቁጭ ብለህ ለማየት ለመመስከር ያብቃህ። አመሰግናለሁ። መልካም ምሽት። ጌታቸው ኃይሉ።
ሲደርሰኝ ያለሁበት ቦታ አንድ 8 ሰዓት ስለሚያስነዳ፣ የተጣበበም ደግሞ ፕሮግራም ስለነበረኝ ድንገተኛ ጥሪ ነበረና ትንሽ አስቤ ግን miss ላደርገው የማልችለው ዝግጅት እንደሆነ ነው የተረዳሁት። አድማሱ የእሱ ቤተሰቦችና የእኔ ቤተሰቦች በቅርብ የሚተዋወቁ ናቸው። ከአድማሱ ጋር ከመላ ቤተሰቡ ጋር ያለን ግንኙነት ከልጅነት ጀምሮ የመጣ ነው። አድማሱ በእድሜ ረዘም ያለ ቢሆንም እኛ ደግሞ በአካባቢው የነበርን፣ በአካባቢው ያደግን ልጆች አድማሱ ለእኛ ልንከተለው የሚገባ ፍጹም የሆነ ሞዴላችን ነበር። እንደ አጋጣሚ ልጅ ሆኜ ጓደኛ መያዝ የምፈልገው ከእድሜ ጓደኞቼ ጋር ነበር። ትንሽ ከኔ በለጥ ከሚሉኝ ነበር።
እና አድማሱን በጓደኝነት ለመቅረብ እድሜውን ባይፈቅድልኝ ግን መከታተል አልቀረም። ግን አድማሱ ለእኔ ብቻ ሳይሆን በአካባቢው ላለነው ልጆች ልጆች መሆናችንን አይቶ ችላ የማይል፣ እንደውም ልጆች እንክብካቤ እንደሚያስፈልጋቸው ተረድቶ የወላጆች አጋር የሆነ ፍጹም ሰው ነው። ስለዚህ አድማሱን በአደገበት በወልዲያ አካባቢ እሱን የማይወድ በዚያውም ደግሞ እሱን የማይፈራ ልጅ አልነበረም። ስለ ጸባዩ ተነግሯችኋል። ስለሚቆጣ አይደለም፣ ስለሚማታም አይደለም። ግን ራሱ የተሰጠው ስነ ልቦና መፈቀርን ደግሞ አባታዊ አመለካከት እንዲኖረንም የተሰጠው ስጦታ ነው። Authentic ነው አድማሱ። ይሄ ዝም ብሎ ለሰዎች ብሎ ወይም ለመምሰል ብሎ የሚያደርገው አይደለም። ያ ደግሞ የመጣው ከቤተሰቦቹም እንደሆነ ደግሞ በቅርብ አውቃለሁ። አባቱም እናቱም በጣም የሚገርሙ በጣም ጥሩ ሰዎች ነበሩ። የቤተ ክርስቲያን ሰዎች ናቸው፣ ሃይማኖተኞች ናቸው። ስለዚህ ልጆቻቸውን እያሳደጓቸው በዚያ መልክ ነው እና ይህንን ሰው፣ ይህንን የምንወደውን የምናፈቅረውን ቤተሰብ እንደ እንቁ የምናየውን ወንድማችንን recognize አድርጋችሁ ይህንን ዝግጅት አዘጋጅታችሁ እንደ ሁላችንን ማሰባስባችሁ ደስ እንዲል ስላደረጋችሁ ከልብ ነው የማመሰግነው። በጣም በጣም ከልብ ነው የማመሰግነው። አድማሱ አስተዳደጉ ከተቸገሩ ቤተሰቦች አይደለም። የጎደለባቸውና ጭቆና ደረሰብን ብለውም የሚያስቡ አይደለም። ግን ከመነሻው ጀምሮ ለእውነትና ለሰዎች ሰብአዊ መብት አጥብቆ የሚከራከር ነው። አስታውሳለሁ፣ ስምንተኛ ክፍል እያላችሁ ነው በአስተማሪያችሁ ላይ የተነሳችሁት። ባለሙ ጸጋው እያንዳንዳችሁን ሊደበድባችሁ፣ እናንተ ግን የለም አስተማሪ ተማሪን እንደዚህ ሊያደርግ አይችልም ብለው ተቃውሞ ማሰማት ጀመሩ። በዚያ ጊዜ ለመቃወም ስንል የማናደርገው ነገር አልነበረም። ምክንያት እንፈልግ ነበር። ስርዓቱን እንዴት እንደምንቃወመው idea ም አልነበረንም እና አድማሱ የገባቸው ይመስለኛል በመጠኑ። ወልዲያ ላይ የተወሰነ ሞከሩ። ከዚያ ደሴ ወይዘሮ ስሂን በሚሄዱበት ጊዜ፣ ወይዘሮ ስሂን ታውቁታላችሁ፣ የተማሪ እንቅስቃሴ ቦታ ነው መጀመሪያው ነው እና ለጥሩም ይሁን ለበጎ ቆስቁሳችኋል ነገር እና የተማሪው እንቅስቃሴ ከጀመሩት ውስጥ አንደኛው ነው አድማሱ። እና ቅድም እንዳልኩት በአካባቢው የሰዎች መብት ሳይከበር ከቀረ እንደምታውቁት መሬት ላራሹ የምንልበት ወቅት ነበር እና በቤተሰቦቻችን ላይ ነው የተነሳ ነው ሁላችንም። እና አድማሱ የዚያ አካል ነው እና ከዚያ ነው ቆይቶ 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 እንግዲህ ወደ ተማሪው እንቅስቃሴ ትግል እንዲያድግ ካደረጉት ሰዎች አንዱ ነው እና ለኢትዮጵያ ጭቁኖች በተለይ ባለውለታ ነው። ስለዚህ እንደ ሞቅ ያለ ጭብጨባ በዚያ። ቁም ነገረኛ ነው አድማሱ። አንድ ልንገራችሁ የራሴን ታሪክ ከአድማሱ ጋር። የኔ ታናሽ ወንድሜ የ17 ዓመት የሆነ ይጠፋል።
የተማሪ እንቅስቃሴ እየተጀመረ በአብዮቱ በተጀመረበት አካባቢ ጠፋና ያለበትን አናውቅም። ሞቶ ይሆናል ብለን ተቸገርን። ምን አጋጥሞታል ይሆናል እያልን ተቸገርን። ብዙ ጭንቅ ላይ ነበር። ከዚያ እንደ አጋጣሚ ከእሱ ከነበረበት አካባቢ ለትምህርት ሩሲያ ሄዶ ሲመደብ ሲላክ አውሮፕላኑ እንደ አጋጣሚ ትራንዚት ላይ ካርቱም አርፎ ነበርና ቅድም እንትን ላይ ያስተላልፈው እንትናም ከዚያ ነበር ይመስለኛል። እዚያ ነው የተገናኛችሁት አገሬ እና እሱ ከዚያ ከአውሮፕላን እንደ አጋጣሚ ትራንዚት አድሮ ስለነበር በዚያ ምሽት ወንድሜን አፈላልጎ አገኘው ሱዳን ውስጥ። ከዚያ ራሽያ ከሄደ በኋላ ወንድምህን አግኝቼዋለሁ በሕይወት ደህና ነው ብሎ ደብዳቤ ጻፈልኝ። በዚያ ብቻ አላበቃም። ከሩሲያ እንደገና ወደ ጣሊያን መጥቶ ሮም ላይ defect ሲያደርግ ከሮም እንደገና ሆላንድ ከሄደ በኋላ ወንድሜን ወደ ሆላንድ የወሰደው እሱ ነው። እና ጥብቅ የሆነ ትስስር፣ የሰዎችን ትስስር የሚረዳ፣ የትናንትናውን የዛሬውን ብቻ ሳይሆን ስለ ነገውም አርቆ የሚያስብ ቁም ነገረኛ ወንድም ነው እና ሁልጊዜ የማረሳው ውለታ ነው። እምልህ ሌላ ጊዜ ተናግሬ አላውቅም እና ከዚህ የተሻለ ምን አጋጣሚ አለ? እግዚአብሔር ይስጥልኝ ለማለት አድማሱ። ከዚያ በተረፈ አድማሱ እንደምታዩት ተነግሯል ተደጋግሞ፣ ስለ ሀገሩ የማያወላወል አቋም ነው ያለው። ግን ደግሞ ያውቅበታል ከሰዎች ጋር ስለ ሀገሩ ጉዳይ እንዴት መነጋገር እንዳለበት። ብዙውን ጊዜ ሰዎች ተገናኝተው ሲወያዩ እንደ አጋጣሚ ያለ ነው እና የሀሳብ ልዩነት ይኖራል። የሀሳብ ልዩነት ሲኖር አንዳንዶች የጊዜያዊን ሁኔታ በማየት ብቻ ስሜታቸውን ባልሆነ መልክ ይገልጻሉ እና አድማሱ ጋር በስልክም ሆነ ተገናኝተን በሀገር ጉዳይ ስንነጋገር የሀሳብ ልዩነቶች ሊኖሩ እንደሚችሉ ገምቼ ውይይት በማካሄድበት ጊዜ የእሱ ግን አቀራረቡና ያንን የሚሰማውን ስሜት የሚገልጽበት ሁኔታ ወይንም ደግሞ የሀሳብ ልዩነት ደግሞ ያለ መሆኑን ከተረዳም የሚያስተናግድበት ሁኔታ እጅግ በጣም ይገርመኛል። የተረጋጋ ነው፣ አስተዋይ ነው፣ ጊዜያዊ ስሜት አያሸንፈውም። ሰዎችን በሰውነታቸው ይገምታል፣ ያውቃል። እያንዳንዱ ደግሞ ሰው የራሱ አስተሳሰብ እንዳለውም ይረዳና ያንን ያከብራል። በኢትዮጵያዊነቱ መቼም በዚያ እንትን ማለት አይቻልም። ፍጹም ኢትዮጵያዊ ነው፣ ጠንካራ ነው፣ ሀገሩን ይወዳል። በዚያም ቤተሰብ በሙሉ እንኮራበታለን። እኔ ቤተሰብ እያልኩ ስናገር ወንድ ጓደኛ ከምለው ጋር እየቀላቀልኩ ነው የምናገረው ይመስለኛል። እና ቤተሰብ ስል የኔ ልጅ የእህቱ የዘረፋ ልጅ ነው እና በዚያ ምክንያት ነው ቤተሰብ የምለው። ግን አድማሱ ጓደኝነታችንን የበለጠ አድርጎ ነው የሚያየው። ምክንያቱም ከዚያ በፊት የምንተዋወቀው ቀደም ብሎ ነው እና ጓደኛ slash ምንድነው ቤተሰብ። እሺ፣ አሁን እንደዚያ ነው እንትን የምንለው። ከዚህ አንጻር ነው። አድማሱ እጅግ በጣም እንወድሃለን፣ እናከብረሃለን። ብዙ አስተዋጽኦ አድርገሃል። ገና ብዙ የምታደርገው አስተዋጽኦ አለ።
በተለይም አሁን ሀገራችን ያለችበት ሁኔታ ያንተን መሰል ሰዎች ነው የሚያስፈልጉት። አርቀው የሚያስቡ አስተዋይ ሰዎች። Community ው እጅግ በጣም ደስ ይላል። እንደዚህ መቀራረባችሁ ቅድማንም ሲናገር ሰምቻለሁ። በአሁኑ ጊዜ እጅግ አስፈላጊ ነው የሁላችን መቀራረብ። ለሀገራችን በተለይ እጅግ እጅግ አስፈላጊ ጊዜ ነው። ስለዚህ ያደረጋችሁት ስብስብ፣ ያደረጋችሁት ዝግጅት እጅግ በጣም የሚያኮራ ነው። ስለ ኦታዋ በተለያየ ጊዜ መጥቼ አይቻለሁ። ህብረታችሁ እጅግ የሚያኮራ ነው። በሌሎች አካባቢዎች ያለንም ኢትዮጵያውያን የእናንተ ምሳሌ ለመከተል እንድንችል የምታደርጉትን አስተዋጽኦ የበለጠ አጠናክሩት። እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልን አቶ ቢንያም። አቶ ቢንያምን ሳስተዋውቅ አንድ እንግዳ ማስተዋወቅ ስለሺ ናቸው። እናመሰግናለን። እንግዲህ ፕሮግራማችን እየተገባደደ ሄዷል። አንድ ሁለት የመጨረሻ ንግግሮች ሊኖሩን ይችላሉ። አሁን በዚህ በኦታዋ community ውስጥ ረዘም ያለ ጊዜ ያሳለፉ እንግዳ አቶ አሰፋ መድረኩን ወስደው አጠር ያለ አስተያየታቸውን እንዲሰጡ ጋብዛቸዋለሁ።
ዛሬ ገና ለ23 እንደሆነ ተነግሮኛል። ግን ድንገት ተነሳ ተባለ። መገኘት ስላለብኝ ብቻ ስብሰባ ላይ የሆነው ጥሩ እና ይህም አንዱ እንደ ራሴ ልምድ አድርጌ ወስጄዋለሁ። እና ይሄን ስለ መልካም ወዳጄ እና ታላቅ ወንድሜ ስለ አቶ አድማሱ ብዙ የምናገረው ነበር። አሁን አልናገረውም። በተመሳሳይ ጊዜ እንደምናገር ተስፋ አለኝ፣ ያው በቅርብ ጊዜ። ምክንያቱም ይሄ ለአቶ አድማሱ ያንሰዋል፣ አይመጥነውም። የዛሬ ንግግር ይሄ ራሱ አቀራረቡ። ወንድሜ ለዛሬ 31 አካባቢ፣ 31 ዓመት ሊሆነው ነው የተገናኘ ነው። እሱ ከሆላንድ መጥቶ ወይዘሮ ፋንቱና አቶ አድማሱ፣ መድንና ሳምራ ትናንሽ ህፃናት ነበሩ። እኔ ከቶሮንቶ መጥቼ እነሱ ከሆላንድ መጥተው እዚህ በአንድ የጋራ ወንድማችን በሆነው በአቶ ኪሮስ ግርማይ ተዋወቅን። ከዚያን ጊዜ ጀምሮ ወዳጅነታችንና ወንድማማችነታችን እንደጸና ይኖራል። ስንገናኝ ከ3 ሰዓት ከ4 ሰዓት ያነሰ ጊዜ ተገናኝተን መለያየት አንችልም። ያ ሁሉ የምናወራው ስለ ሀገራችን፣ ያ ደግሞ ሀገራችን ሁለታችንም እኩል እናውቀዋለን። አቶ አድማሱ ያደገበት አካባቢ እኔም ያደግኩበት አካባቢ ተመሳሳይ በመሆኑ ጥሩ አድርገን ስለምናውቀው እየጣልንም እያነሳንም እያብጠለጠልንም እንተቸዋለን። ስለዚህ ከዚያ አልፎ ስለ ቤተሰብና ስለ ታሪክ ነው የምናወራው። በአሁኑ ዘመን ሰው ሲገናኝ ምንድን ነው የሚያወራው? አገር ቤት ምን አለ ተብሎ ነው politics የሚጀመረው። እውነት አቶ አድማሱ አለ እዚህ። ፖለቲካ የሚባል ይህን ሁሉ ዘመን ስለ ሰው እንኳ ተችተን አናውቅም። ምክንያቱም ጊዜ የለንም ያን ለማውራት። ታሪክ ይወራል፣ ስለ ሌላ ቁም ነገር ይወራል። የአቶ አድማሱ አባትና አባቴ የሚተዋወቁት ረጅም ዘመን ነው። ምናልባት ከ30 5 1935 ዓመተ ምህረት ጀምሮ፣ አሁን እንግዲህ ወደ 77 ዓመት ሊሆን ይችላል። ከዚያ ጀምሮ ይተዋወቃሉ እና እኛም አንተዋወቅም ነበር። ከጊዜ ብዛት ግን እየደረስንበት ሄድን። አቶ አድማሱ ሲናገር ቀስ ብሎ አዳምጦ አስረግጦ እሱም እንዲደመጥ ሆኖ በትዕግስት የሚያዳምጥ ሰው ነው። ይሄ የምለው በእኔ በኩል እኔ የማውቀውን ነው፣ ቃላት ለማሳመር አይደለም። ይሄ ትክክል ነው እና መልካም ወዳጄ አንድ ነገር ከአንድ 2 ወራት በፊት ትንሽ አሞኝ ሆስፒታል ነበር እና ሊያይ መጣ። ጠፍቼበት ጠይቆ ተጠያይቆ አስጠይቆ አለሁበት ደረሰብኝ። ብዙም ሰው ገና አልሰማም ነበር፣ አስፈላጊም አልነበር። ምክንያቱም ክረምት ስለሆነ ሰው እንዳይቸገር በማሰብ ብዙ ተከላክዬ ነበር። ግን እኔ ትንሽ ደክሞኝ ስለነበረ ተኝቼ መጥቶ እንደዚህ ተጋድሜ ሳየው አቶ አድማሱ ነው ከፊቴ ላይ የቆመ አልጋ ላይ ተኝቼ እና ቀጥ ብዬ ስመለከት ቀና ብዬ ተዳክሜያለሁ። እንባው በጉንጩ ይወርዳል፣ አይናገርም፣ ምንም አላለም። ሁለት እጆቹ ጉንጮቹ በእጆቹ ደግፎ አየሁ። ስለዚህ ይሄ መልካም ወዳጅ ምን ማድረግ ይቻላል? ሞተህ የሚቀብርህ ታመህ ታዘበው ይላል የሀገራችን ሰው። እና ወዳጅነት ማለት ምንድን ነው? ፍቅር ማለት ምንድን ነው? ምን ይመስላል? ምን ያመለክታል? እንዴት ነው የሁለት ወዳጆች ልዩነታቸው? ይላል የግሪኩ ታላቅ ፈላስፋ ሶክራትስ ወይም ሶቅራጥስ በአባባላችን። አይ በሶስት ነገሮች ይተነተናሉ። አንዱ ወዳጅ ጊዜያዊ ነው፣ ህይወታዊ ነው። ሀቅም ሊኖረውም ላይኖረውም ይችላል። ሁለተኛው ደግሞ መልካም ወዳጅ ነው፣ ግን እስከዚህ ጥንካሬው ያልተፈተነ ነው። ዋናው ወዳጅ ማለት ግን ሰው ጓደኛ ነው ወይም ወዳጅ ነው ሲባል አንድ ህይወት በሁለት ሰዎች ውስጥ ስትኖር ነው። እንግዲህ አንድ እስትንፋስ በሁለት ሰዎች ትኖራለች እንጂ ያች እስትንፋስ ግን አንድ ነች። የወዳጅነት ጊዜ የማይሽረው ሁናቴ ቀን የማይሸረሽረው ሲሆን ነው ብሎ ይገልጸዋል። እና እኔ እስከማምነው እና እስከተፈተነም ድረስ ይህንኑ አረጋግጫለሁ። አንድ ወቅት ሁለት ጓደኛሞች ሆነው መንገድ ገብተው ሲሄዱ አንበሳ መንገድ ላይ ተኝቶ ያገኙታል። መንገዱ ጠባብ ነው። ግራና ቀኙ ጫካ አለ። ድንገት ሳያስቡ ጫካው ከልሏቸው ይደርሱበታል። እና አንዱ ይደነግጥና ዛፍ ላይ ይወጣል። አንዱ ግን ወደ ዛፍ ለመውጣት ቢያማትር ዛፉ ካጠገቡ አልነበረም። አንድ ነገር ግን ያውቃል። አንበሳ የተኛ ሰው የሞተ ሰው አይበላም፣ ገድሎ ነው የሚበላው የሚለው ታሪክ ያውቃል። እሱም አንበሳው አጠገብ ሄዶ ተዘርሮ መንገዱ ላይ ተኛ። አንበሳ ግን ተነስቶ ሄዶ አየው። ሞቷል አለ በሚል ያሸተዋል። ጆሮዎቹ ወደ አፉ ሁናቴ ሁሉ በደንብ አዳመጠ። ሰውየው ግን ብልጥ ኑሮ ጸጥ ብሎ ሳይተነፍስ እንደ ሞተ ሆኖ ታየ። ከዚያ በኋላ ጥሎት ሄደ። ያ ጓደኛ እዚያ ዛፍ ላይ ተንጠልጥሎ ይህን ታሪክ አይኖረዋል። ወረደና ምንድን ነው ለመሆኑ አንበሳው ምን ብሎ ነገረ? ምን ሲልህ ነበረ አለው። ምክንያቱም ጆሮ ላይ ተጠግቶ ሲያሸተው ሰምቷል። ኦ ይሄ ነገረኝ ትልቅ ነገር ነው፣ ወደፊት ይሄ የህይወት መመሪያ ይሆናል አለው። ምን ነገረ አለው።
አይ፣ በክፉ ቀንና በጭንቅ ቀን በችግር ጊዜ ጥሎህ የሚሸሽ ጓደኛ እንዳይኖርህ ተጠንቀቅ፣ ከዚህ ራቅ ብሎ ነገረኝ ይለዋል። ስለዚህ ወዳጅ ማለት በችግር ጊዜ የሚፈተን፣ በጭንቅ ጊዜ የማይከዳ፣ ጊዜ የማይለውጠው፣ እንዲያውም ከሞተ በኋላ ለቤተሰቦቹ እንደ ራሱ አድርጎ የሚጠይቅ፣ የጊዜ ማሳለፊያ አይደለም እውነተኛ ወዳጅነት። ይሄ ምናልባት በአባቶቻችንና በአያቶቻችን ኖሮ ይሆናል። በጊዜያችን እንደዚህ መኖሩ አንዳንድ ሰዎች ቅድም እንደጠቀስኩት በራሴ ላይም ተፈትኖ እንዳየሁት እንደ መልካም ወዳጄ እንደ አቶ አድማሱ አይነት ይኖሩ ይሆናል። ይሉኝተኞች፣ ጊዜ የማይለውጣቸው፣ ፈሪሃ እግዚአብሔር ያላቸው፣ ነገ ምን ይሆናል፣ ምን ይለኛል፣ በእኔ ላይስ ቢደርስ የሚሉ ሰዎች ጥቂቶች ናቸው። እኔ እስካሁን እንደዚህ አይነት ገና አላደረኩም፣ አልተፈተንኩም። ግን አቶ አድማሱ ብዙ ፈተናዎችን አልፈዋል። ስለ አቶ አድማሱ ብዙ ነገሮች ተነግረዋል። ብዙ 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 ነገሮች ተነግረዋል። እንዳውም መልካም ነው። ለወደፊት ይሄን ሁሉ ያላወቅኩትን አወቅኩ። ወደፊት ለመተረክ ደግሞ የተመቸ ጊዜ አገኘሁ ማለት ነው። እነዚህ የተባሉት ሁሉ ተሰብስበዋል። አሁን በሌላ ጊዜ ገና ዞሮ በእኔ አንደበት ይመጣሉ እና በአንድ በኩል መዘግየቴ ጥሩ ኖሮ ሆኗል ለካ ቀደም ባለማለቴ። መጥቼ ቢሆን ኖሮ ቀድሜ ብናገር የምናገረው አጣ ነበር። ግን ለወደፊት ግን ይሄ ጥሩ ትምህርት አገኘሁ። ስለዚህ መልካም ወዳጄ እና ወንድሜ አቶ አድማሱ በብዙዎች ዘንድ ጥሩ ሰው እንደሆነ ብዙ ተነግሮለታል። ትክክልም ነው። እኔም ከማውቀው ጊዜ ረዥም ዘመን ሆኗል። አሁን በዛን ጊዜ ሕፃናት የነበሩ ልጆች የራሳቸው የሆኑ ሕፃናት አሏቸው እንደምናየው እና ጊዜ እንዴት ይሮጣል። እኛም ራሳችን መሸምገላችን የምናውቀው እኮ እነዚህ ሕፃናት በማየት ነው። ሕፃናት የነበሩ ሰዎች ሕፃናት አሏቸው። እኛ የት ደርሰናል? ሰው ሁሉ እኖራለሁ ነው የሚለው። መቼም ብዙ ጊዜ ትንሽ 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 እያለ ራሱ መሸምገላችን ሰውነታችን እንኳ ይነግረናል። ግን ማንም አያጤንም፣ አይፈልግም። እኔ መተለቄ መሸምገሌ ራሴ እንዳውቀው አልፈልግም። ትክክል ነው፣ ግን እንዳልሆነ አድርጌ ገፋዋለሁ። ግን ይሄ እውነታዊ ሀቅ ነው፣ ተፈጥሯዊ ሀቅ ነው። ስለዚህ ምንድን ነው ትልቅ የሚያደርገው ሰው? የሰራውን ስራ፣ ያደረገውን ድርጊት፣ በሰዎች ላይ ምን አይነት ግምትና አስተያየት እንደተሰጠው፣ ለወደፊትም ሆነ ለቀሪው ምን አይነት ትምህርትና ምሳሌ እንደሰራ፣ እነዚህ የግድ ሰው ትልቅ ሊያሰኙት ይችላሉ። ሰው አንድ ጊዜ የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ሲናገሩ ሰው ከትልቅ ወይም ከትንሽ መወለድ አይደለም ቁም ነገሩ። ቁም ነገሩ ሰው ራሱ በራሱ ለትልቅ ቁም ነገር መውለድ ብቻ ነው። የትልቅ ሰው ልጅ መሆን ትልቅ አያደርግም። ከትልቅ መወለድ ትልቅ አያደርግም። ሰውየው ግን ራሱ ለትልቅነት፣ ለቁም ነገረኛነት፣ በሰው ዘንድ ተደማጭነትን፣ ተከባሪነትን፣ በመልካም አክብሮት ተቀባይነትን እንዲያገኝ እነዚህን ሁሉ ራሱ የሚፈጥራቸው ናቸው። ቅድም ተነግረዋል ስለ አቶ አድማሱ እነዚህ ሁሉ በሌላ አረፍተ ነገር ቢሆንም ይሄንኑ ነው እና ምሳሌዎች አሉ። ጥሩ ጥሩ ተናግረዋል። ይሄ መስማቱ ደግ ነው። ይሄ ሁሉ መነገሩ ስለ እሱ ተነግረዋል። ቀሪዎቻችን ደግሞ ሌሎቻችን በተመሳሳይ ተራ ይደርሰናል እና እኔስ ምን አደረግኩ? እኔ የሚነገርልኝ ነገር አለን? እኔስ ያደረግኩት ስራ አለን? ስለ እኔ ምን ይነገራል? ምን ይተረካል? ሰዎች ስለ እኔ ምን ይላሉ? በመጥፎ መቼም ቢነገር መጥፎም ጥሩም አለ። ግን በጥሩ ነገር ሲነገር ብቻ ነው ትልቅ የሚሆነው።
እና ከዚህ ቀሪዎቻችን አሁን መማር አለብን። የሰው ተግባር ምንድን ነው? መማር ነው። ሰው ይሳሳታል። ታዲያስ ከስህተቱ መማር፣ አሁንም መማር። መሳሳት ይመጣል በሌላ መልኩ፣ እንደገና መማር። ሰው ከሰው ነው የሚማረው። ተምሮ አይወለድም። ሰው ሲወለድ ነፃ የሆነ አእምሮ ይዞ ነው የሚወለደው። ያ ነፃ አእምሮ ቤተሰቦቹ ይጽፉበታል፣ ያሰምሩበታል። ከዚያ በኋላ እያደገ ከጎረቤት፣ ከዚያም ከአካባቢ፣ ከህብረተሰብ፣ ከሀገር፣ ያ ሰው እያደገ ትልቅ ሰው፣ አዋቂ ሰው፣ ብልህ ሰው፣ ፈላስፋ፣ ሳይንቲስት እና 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 ይሆናል። ግን ማዳመጥን፣ መማርን እንደዚህ የመሳሰሉ ነገር የግድ እንዲኖረን ያስፈልጋል። ለምን? ስለኛ የሚነገር ነገር እንዲኖር ከሌሎች መማር። ሌሎች መጥፎ ስራ የሰሩትም ሰዎች ከእነሱ ጋር መማር እንችላለን። ለምን? መጥፎነቱን አይደለም የምንማረው፣ መጥፎ እንዳንሰራ ነው። መጥፎ ነገር መድገሙ ሳይሆን ለማረም መማር ያስፈልጋል። መጥፎ የሚባለው ነገር ካልታወቀ ጥሩ የሚባል ነገር ሊኖር አይችልም። ጥሩና መጥፎ ሲወዳደሩ የጥሩነት ጣዕም ይታወቃል። የመጥፎነት መራራውም ለይቶ ይታወቃል። ማርና ሬት ቀምሶ ለማያውቅ ሰው ሁለቱ ወለላ መስለው ይታያል። ግን ከተቀመሱ በኋላ ነው ልዩነታቸው የሚታወቀው። እና ይሄ ለቀሪዎች ሊረዳን ይችላል። የኔ ድርሻ ምን ይሆናል በታሪክ ውስጥ? እኔ ምን ላበርክት? ብዙ ሰዎች ሰውን ያስታርቃሉ፣ ሰውን ያስማማሉ፣ ብዙ ነገር ተሳትፎ ያደርጋሉ፣ ብዙ የበጎ አድራጎት ስራ ይሰራሉ፣ ብዙ ልግስና ያደርጋሉ። ስለዚህ ስንቶቻችን በትክክል ተጠቅመንበታል? ስንቶቻችን ገና ደግሞ ተራችን ይጠብቃል? እና ለመልካም ነገሩ መማር ጠቃሚ ነው። እና አቶ አድማሱ፣ ወይዘሮ ፋንቱ፣ መድንና ሳምራ ቤተሰቦች እንኳን ደስ ያላችሁ። እንደዚህ አይነት መልካም አጋጣሚ በመልካም በወዳጅ፣ በቤተሰብ፣ በጓደኞች፣ በሁሉም ነገር ተገኝቶ እንደዚህ አይነት ጥሩ ነገር ሰምቶ እንደዚህ አይነት ተመስግኖ መሸኘት ወይም ደግሞ መመስገን ይሄ ኩራት ነው፣ ይሄ ብቃት ነው። ሰው አንድ ነገር አለ፣ በኋላ የሚመጣው ሌላ ታሪክ ነው። ናፖሊዮን እንዲህ ያለው ነገር አለ። የፈረንሳይ ንጉሥ ቀዳማዊ ናፖሊዮን ምን ይላል? ለአንድ ታሪክ ጸሐፊ ይጠራዋል እና ምን እየሰራህ ነው ይለዋል። ታሪክ እየጻፍኩ ነው። የማን ታሪክ? ያንተ። የት አለ? አይ አሁን እኮ አይደለም። መቼ ነው ታዲያ? ስትሞት ያን ታሪክ እጽፈዋለሁ አሳምሬ። እንዴ፣ እኔ ስሞት የሚመጣው ታሪክ ጸሐፊ ሌላ ነው፣ አንተ አይደለም። ያ ታሪክ አንተ የምትጽፈው ያኔ የኔ አይደለም። የኔ ታሪክ ከሆነ አሁን በሕይወቴ መስማት አለብኝ። ጥሩ መሆኔን መጥፎ መሆኔን ስትነግረኝ አሁን እኔ አወቅኩ። ከዚያ በኋላ ለእኔ አይደለም የምጽፈው፣ አንተ ለምትፈልገው ሰው ነው። ታሪክ ጸሐፊ በኋላ ይመጣል፣ ቤተሰብም በኋላ ይመጣል። አሁን ስለ እኔ ያለውን ከነገርከኝ እውነተኛ የእኔ ታሪክ ነው። ምክንያቱም ስለ እኔ ትክክሉን ትናገራለህ። ምክንያቱም ዋሽተህ ከጻፍክ አልቀበልህም፣ አውቀዋለሁ ስራዬን። ካጋነንክ፣ ጥሩ ከጻፍክ ግን ሽልማት ታገኛለህ። በኋላ የተደረገ ግን ይሄ የፈሪዎች ቋንቋ ነው ብሎ አሰናበተው እና ይሄ ሁሉ አለ። አመሰግናለሁ። በተመሳሳይ እናደርጋለን። እግዚአብሔር ይስጥልኝ።
እናመሰግናለን።
አሳጠር ነው። ቅዳሜ ማታ ሄደን እሑድ እንመጣለን ነበር የተባሉትና አልተነገረኝም ፈጽሞ፣ ያልጠበቅኩት ነው። በእውነቱ ይሄ በህልሜም የለም። ግን አንድ ነገር አለ።
እኔ ከራሴ እንትን ማድረገው ይሄ በጎነት የሚል ቃል ምናልባት እናውቀዋለን፣ ግን በይፋ የተነገረው በዶክተር አብይ ነው። በእውነት ይሄ አገሩን ለሚወድ፣ ለሀገሩ ለሚሰራ ሰው፣ ሁሉም ሰው የበጎነት ስራ recognition ትልቅ ነገር ነው። I mean, Canada, the law allows for each community exercise their own language, their own beliefs, whatever, their own culture. We are a community, we are grown up. So organize the youngsters. Be belong to Ethiopians and see this culture, and then you will be the next. I just ask them to be belong to my community. እና እንግዲህ ሌላ ከዚህ የበለጠ ብዙም ማለት የሰጣችሁን ክብር ያደረጋችሁት የሚገባኝ ሳይሆን በእውነቱ እናንተ ለእኔ፣ እናንተ ግን ይገባዋል ብላችሁ ስለሰጣችሁኝ እግዚአብሔር ይህን ክብር ለሁላችሁም እንዲሰጥልኝና ብዙ ደግሞ በጎ ሰዎች እንዳሉ አውቃለሁ። እጅግ በጣም ብዙ ሰዎች የማውቃቸው። ስለዚህ ይቀጥላል። ይሄ እንትን ተጀመረ እና እኔ የተጀመረ ነገር ማስፋፋት አስፈላጊ ነው። በጣም የሚገርመኝ ማን ነው ይህን ጆሮ እንትን በሚልበት ጊዜ የነበረኝ እንትን ጡረታ ስወጣ የኢትዮጵያን ኦርቶዶክስ ቤተክርስቲያንና የኢትዮጵያን community በምችለው አስፋፋለሁ የሚል ዓላማ ነበረኝ። አጋጣሚ ግን የልቤን እንትን ብዬ እንትን ማለት ስላልቻልኩ ተውሁት። ተቀይሮ ማለት አልቀጠልሁበትም። ለምን የልቤም ተናግሬ ሰው ሰምቶኝ እንትን የሚቀበለው ወይም የማረካ መስሎ ስላልታየኝ ብዙ ጊዜ አሁን እየተውሁት። ምንድነው አንድ ማን ነበሩ አንድ መጽሐፍ የጻፈ ኢትዮጵያ ውስጥ የሰው ልጅ እድሜው እየበዛ ሲሄድ ሀሳቡ እየተቀነሰ ይመጣል የሚል አባባል ያነበብኩት አለኝ። እና እድሜያችን እየቀጠለ ሲሄድ ምኞታችንም ሀሳባችንም ይቀንሳል። ከዚያ በፊት ግን ማድረግ የምንችለውን ለበጎ ነገር እናድርገው። ምንም የሚያገናኘን ነገር የለም። እዚህ ሀገር የሚያገናኘን ኢትዮጵያዊነታችን ብቻ ነው። በፍቅር ደግሞ በመገናኘት ብዙ ነገር መስራት እንችላለን። የሚያቅተን ነገር የለም። ዘመዶቻችን ይላሉ አብሮ መብላት አብሮ መጠጣት ቅዱስ ዮሐንስ አይሽረውም ይላል። አብረን እንበላለን፣ አብረን እንጠጣለን። ታዲያ ምንድን ነው መደራጀት የሚያቅተን? እናድርገው እና እግዚአብሔር የሰጠን እድሜ ሁላችንም ጥሩ ሀገር ነው ያለነው። ጤንነታችንም የጎደለ ቢኖር እየጠገነ spare part እየቀያየርን እንኖራለን እና እንደራጅ፣ እንፋቀር፣ አንድነታችን ይጠንክር። ለልጆቻችን እናስተባብርና እነሱ እንዲቀጥሉ እናድርጋቸው። አመሰግናለሁ።
እኔ እንኳን የምናገረው ብዙ የለም፣ ብዙ ተብሏል። ግን አንድ ነገር እናገራለሁ። የዛሬ 30 ስንት ዓመት ነው ወደ ካናዳ ስንመጣ፣ ቅድም እንዳያችሁት አንዱ ሚዜ እና community ው አጠቃላይ የሆላንድ፣ ያው ሁላችንም ስደተኞች ነን፣ ገንዘብ ያለው የለም። ብዙ እንደምታውቁት ሁላችን የመጣ ነው ከዛ አካባቢ ነው። እነሱ እንደዚህ አይነት ትንሽ መጠነኛ ዝግጅት ተደርጎልን የጻፉልን አልበም ነበር። እሱን እንዲነበብ ፈልጌ ነበር ዛሬ። እንዲያው ምን ይላል መሰላችሁ? አድሜ ፋንቱ፣ መቼም እናንተ ገንዘብ አትሰሩ፣ North America፣ North America ብላችሁ ልትሄዱ ነው ወደ ካናዳ። North America ነው የምንለው አውሮፓ። እና ያው እንግዲህ አሁን ያው ስራው ምናምን ይገኛል። የሰው መውደድ ይኖራችኋል፣ እርግጠኛ ነን። ገንዘብ ግን አይኖራችሁም ስላሉ እስካሁን ድረስ ትዝ ይለኛል እሱ ነገር። ግን አሁንም ቢሆን የእኛ ምርቃን የምንመርቃችሁ አሁን እንዳላችሁት የሰው መውደድ ይቀጥልላችሁ የሚለው በብዙ ነገር ካናዳ ከመጣሁ ጀምሮ እንግዲህ ብዙዎቻችሁ ጥንት ማውቃችሁ ብዙ ሰዎች አላችሁ እዚህ እና ይሄንን ላይ ያየሁት ፍቅር ብቻ ነው። እና እኔ ምንም ቃላትም የለኝም። አድሜ አንዳንድ ጊዜ ምን ይላል እንዴ፣ የኦቶዋ ሰዎች ሁልጊዜ እንትን እንዳልን እና ለምንድን ነው ይሄን ያክል እንዴት ነው የእነሱን ውለታ እንዴት አድርገን ነው የምንከፍለው ይለኛል። እንዴት ብሎ የሰው ውለታ ይከፈላል? ብዙ ነው፣ አይቻልም። ስለዚህ እግዚአብሔርን እያመሰገንክ ለሁሉም ለወለደውም ለሁሉም ጸሎት ማድረግ ነው እንጂ እያንዳንዱ ሰው ለ community ው አጠቃላይ በማንኛውም ያለ የኦቶዋ ሰው ይሄ ሁሉ ዓመት ስንኖር ብዙ ሰዎች ነው የምናውቀው እና ብዙ ጊዜ ለእኛ ያላቸው እንትን ከፍ ያለ ነው እና ውለታውን ለመክፈል አይቻልም። ግን እግዚአብሔር ደግሞ እድሜና ጤና ሰጥቶ ሁላችንም ልጆች ያሏችሁ እንደዚሁ ብዙ ልጆች ያሏችሁ በጣም እጠብቃለሁ እንድድር እና ፍቅርና ሰላም ይስጥልን። ምንም ሌላ ምለው የለም። በጣም እናመሰግናለን። ሌላው ስለ አቶ አድማሱ ብዙ ተብሏል። ልክ እንዳለው ትክክል ነው። ሁሉ ነገር የተነገረው ምንም ምንም እንትን ሊነገር ስለተፈለገ አይደለም። እጅግ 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 በጣም በጣም ውድ ባለቤቴ በተለይ በተለይ ንጹህ ንጹህ ልብ ያለው ሰው ነው። ይሄንን ማንም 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 እና ብዙ ጊዜ ብዙ ቤተሰብ አለን እንዳለው ሁላችንም ብዙ ነገር በምናደርግበት ጊዜ ቤተሰባዊ ትለረፋለች። አይ አድሜ እኮ ዝም ብሎ ነው አይሰማንም በሚል ነው ብዙ ነገር የምናደርገው። በኋላ ነው የምንነግረው። አይ እሱ ሰምቶ እሱ ተማክሮ እንደ ባለቤት እንደ ባል እንደዚህ ተብሎ በፍጹም 38 ዓመት ስኖር አንድ ቀንም አማክሬው አላውቅም። ወይ ወይዘሮ ፋንቱ እሺ ካልሽማ እንደተባልኩኝ እስካሁን አለሁ። እግዚአብሔር ይመስገን። በጣም አመሰግናለሁ።
ይቅርታ አንድ ምጨምረው አለ። በዚህ ሀገር አንድ ሰው ጥሩ ከሰራ ራሱ የሚሰራበት መስሪያ ቤት ራሱ recognition ይሰጣል። የሚገርመው ወይዘሮ ፈንቱ፣ እንግዲህ ወይዘሮ ፈንቱ ነበራት ለእኔ ወይዘሮ ናት። እና የምትሰራበት ፖስታ ቤት ምናልባት ከእሷ serve አድርጋችሁ የምታውቁ ሰዎች ካላችሁ ያላችሁ እና አሁን እኔ ስራ ከፈታሁ በኋላ፣ ጡረታ ከወጣሁ በኋላ ማለት ነው፣ ከሰዓት በኋላ እየሄድኩ እሷ ጋር ቆማለሁ እዚያ እና አንዳንድ ነገር እረዳታለሁ። እና ሰው እንደዚህ ተሰልፎ ነው እንትን የሚለው እና ስትሰራ ሌላ ቦታ ሄደው መውሰድ የሚችሉ ሰዎች እሷ serve እንድታደርጋቸው ይጠብቃሉ። ግማሽ ሰዓት፣ አንድ ሰዓት ይጠብቃሉ። ለምን እዚህ አይሄዱም ስላት፣ አይ የሚፈልጉት እኔ ጋር ነው። እሷ ከሌለ ሌላ ካዩ ሌላ ሰራተኛ ተመልሰው ይሄዳሉ። እና Canada Post ሁልጊዜ recognition ይልክላታል ሁልጊዜ። እና አንዲት ጋዜጠኛ የዛሬ ስንት ዓመት ነው በጋዜጣ ላይ ጽፋላታለች። እና እንደዚህ አይነት እንትን ያላት እንትን ችሎታ፣ ትዕግስቷ፣ ብዙ ኢትዮጵያውያን ደግሞ አሰልጥናለች በስራዋ። እያንዳንዱ እሷ ያሰለጠነቻቸው በየቦታው ስራ ይዘዋል። ከያሉበት ቦታ ሲያመጣ አሁን ወይም በ birthday ዋ የማይልክላት ወረቀት የለም ሁሉም። እና ችሎታ እኔ በጣም የሚገርመኝ እንደዚህ አይነት ሰዎች recognize መደረግ ይኖርባቸዋል። የሰው ልጅ በቃ ከፍትፍቱ ፊቱ ነው የሚባለው አባባል አለ እና ጥሩ መስራት ጥሩ ነው። ጥሩ እንስራ፣ እንተባበር። በጣም አመሰግናችኋለሁ። ይህንን አስባችሁ በማድረጋችሁ ለእኔ ብቻ ስለማድረጋችሁ ሳይሆን መጀመሩ ወደፊት እንቀጥልበታለን። እግዚአብሔር ይስጣችሁ። ተባረኩ።
በዚህ አጋጣሚ ሁላችሁንም አመሰግናለሁ። እኔ የምሰራው ኩኪ ውስጥ ነው፣ ፖስታ ቤት ማለት ነው። ፖስታ ቤት በምሰራበት ጊዜ በፊትም ኩኪ ባለቤት ማነው አድማሱ ሲሰራ አብረን ሱቅ የሰራ ነው ለብዙ ጊዜ ልጆቻችንም ስናሳድግ ብዙዎቻችሁ ታውቃላችሁ። ግን አንድ ነገር ማለት እፈልጋለሁ። መጀመሪያ እዚህ downtown ስገባ ባንክ ስትሪት ኩኪ ወይዘሮ ፀሐይ አለች እዚህ አለች መሰለኝ አለች። እንዳልክ የወይዘሮ ፀሐይ ልጅ ነው። ለ10 ዓመት በአንድ ላይ ነው የሰራነው። እኔ ፖስታ ቤቱን ይዤ እሱ ሱቁ አለቃ ነው ማለት ነው። አንድ እና አብሮ የመስራት እንትን ሀበሻ ለሀበሻ የሚባል ነገር አለ። ግን እኔ ያየሁት በስራዬ 18 ዓመት ነው አበሾች ጋር የሰራሁት ማለት ነው። እንዳልክ ጋር 10 ዓመት፣ አንዱ አለቃ እዛ ጋር አለ። ልጅ ገረመውና ህይወት፣ ህይወት እህቴ ነች፣ ልጄም ናት። አቶ ገረመው አለ ብዙ ሰው ጋር ብዙም ይተዋወቃል። እና በዚህ አጋጣሚ በጣም የማመሰግነው አለቃዬ ነው። ብዙ ሰው ግን አያውቀውም በደንብ ከነ ቤተሰቡ። 8 ዓመት ስንሰራ በተቻለ መጠን ሲሳሳትም እያልን ቢሰማውም እየተናገርን ግሩም ሰው መሆኑን እንድታውቁልኝ ብዬ ነው። 8 ዓመት አብረን ሰርተናል ሁላችሁ ጋር። እንዳልክም እንደዚሁ በጣም ግሩም እንደነበረ እና በዚህ አጋጣሚ ብዙ አበሾች ናቸው እኛ ጋር የሰሩት። እሱ ጋር 8 ዓመት ሰራ፣ 9 ዓመት፣ 10 ዓመትም ያኛው ጋር እጅግ በጣም በጣም ከሚገርማችሁ በላይ ብዙ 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 አበሾችን አስተናግደናል። እና አረግ ማለቴ ሳይሆን መረዳዳታችን ነው። የእነሱ ጥሩነት መልካምነትንም አግኝተዋል ለማለት ያህል ነው። እና እግዚአብሔር ይስጥልን። አሁን በተለይም በዚህ አጋጣሚ በጣም በጣም ነው የማመሰግነው ሁላችሁንም ሁላችሁንም እዚህ ያላችሁት አመሰግናለሁ። ለተደረገልኝ
እሺ፣ እናመሰግናለን። አንድ መልእክት ቀርቶናል። ከቶሮንቶ የተላከልን ነው። ዶክተር መዝሙር እዚሁ የ community ያችን አባል የነበሩ ሰው ናቸው እና ይህችን አጭር መልእክት ልከዋል። ይህችን ቀን መርጣችሁና ተሰባስባችሁ ወንድሜን አድማሱንና እህቴ ፋንቱን አጀብ አጀብ ስታደርጓቸው ደስ እንዲላቸውም ስታደርጉ እኔም አብሬያችሁ ለመገኘት ባልችልም በመንፈስ ከእናንተ ጋር ነኝ። አድማሱ ብሩን ካወቅኩት ጀምሮ ከእርሱ የተመለከትኩት በቅድሚያ ፈገግታውን፣ ቀጥሎም ቀናና አዎንታዊ አስተሳሰቡን ነው። ኢትዮጵያዊ ወገኖቹን አማራ፣ ኦሮሞ፣ ትግራይ፣ ጉራጌ፣ ወላይታ ሳይል፣ እስላም፣ ክርስቲያን፣ ኦርቶዶክስ፣ ፕሮቴስታንት ሳይል ሁሉንም በእኩልነት ለማየት የሚያስችል ጠባዩ ያስደንቃል። አድማሱ ብሩ ኢትዮጵያዊ ወገኖቹን እንደ ገዛ ቤተሰቡ በመቁጠር ሁሉንም በሞቃት ፍቅር የማቀፍ ችሎታው ከግለሰብ አልፎ ወደ ህብረተሰብ ስለሚያዘልቅ የአብሮነት፣ የመረዳዳትና የመተሳሰብ መንፈስ ከእርሱ ተምረናል። መልካም ቀን ለሁላችሁም። እግዚአብሔር ከሁላችሁም ጋር ይሁን። መዝሙር ኃይለ መስቀል ዶክተር።
እሺ፣ ይህንን በዓል የበለጠ ለማድመቅ አንዳንድ ወንድሞቻችን ዝግጅት አዘጋጅተው ነበር። ግን በተለይም አቶ ይቅር ይበለኝና አቶ አበበ አዲስ ጥሩ ጥሩ ዝግጅት አዘጋጅተው ነበር። ግን በሰዓት ማነስ ምክንያት ይቅርታ እንጠይቃቸዋለን። ግን ለቀና አስተሳሰባቸው ምስጋናችንን እናቀርባለን። አሁን እያገባደድን ስለሆነ አቶ አበበ የመዝጊያ ንግግር ከማድረጋቸው በፊት የኬኩ ቆረጣ ስነ ስርዓትና አንዳንድ ሰዎች ደግሞ እንዴት እዚህ ስንጫወት ውለን የአድማሱን ደስታ በእስክስታ ሳንገልጽ እንሄዳለን ብላችሁ ስላላችሁ እንግዲህ መድረኩን እናዘጋጅላችኋለን። አመሰግናለሁ።
ይትባረክ።
የተከበራችሁ እንግዶቻችን፣ እስካሁን ድረስ እጅግ በጣም ከፍ ያለ ምስጋና እናቀርባለን። በተለይም ደግሞ ይህን መድረክ ሲመራልን የነበረው አቶ ወርቁ ይህንን ደግ በሆነ ጥሩ በሆነ መንገድ ስለመራልን በእናንተ ስም ላመሰግነው እወዳለሁ። ከዚህ የበለጠ ሰዓት ወስደን ብናሳልፍ ደስ ይለን ነበረ። ፕሮግራማችንን እንጨርሳለን ያልነው 9:30 ነበር። ግማሽ ሰዓት ጨምረናል።
ክቡራን እንግዶች፣ ነገ ስለ ሀገራችን ጉዳይ ለመነጋገር በዚሁ አዳራሽ ውስጥ ውይይት ስለሚደረግ ሁላችንም እንድንገኝ አዘጋጅ ኮሚቴው ጥሪውን አሁን ያቀርባል። ከሰዓት በኋላ በ3 ሰዓት ላይ ነው ስብሰባው የሚካሄደው። ይሄ የአገር ጉዳይ ነው እና ሁላችንም ተገኝተን መወያየት ይኖርብናል። አመሰግናለሁ።